እሳት የተባረከች ከተማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ይህ ገብረ መስቀል ሚዲያ ነው። እንኳን ከሰባቱ አጽዋማት አንዷ ለሆነችው ለጾመ ነነዌ አደረሰን አደረሳችሁ። ዛሬ በጾመ ነነዌ ዙሪያ ላይ አራት ነገሮችን ለማሳየት ገብቻለሁ። አጠር መጠን አድርጌ አቀርባለሁ። እናንተ ግን ትንቢተ ዮናስ 1፣ 2፣ 3፣ 4 ምዕራፎችን አንባችሁ እንድትረዱ ጋብዛችኋለሁኝ። ስለ አራት ነገር፣ አንደኛው አምላኩን እግዚአብሔርን የበደለ ሕዝብ፣ ሁለተኛ ከእግዚአብሔር የራቀ ሕዝብን የተሸከመች ከተማ፣ ሶስተኛው ሕዝቡን ለማዳን የተላከ መልእክተኛ ነቢይ፣ አራተኛ ይቅር የሚል ይልቁንም የተበደለ ቻይ የሆነ እግዚአብሔርን። አራቱን ነገሮች አይተን እንጨርሳለን። እግዚአብሔር አምላክ ሁላችንም እንዲያስተምረን መልካም ፈቃድ ይሁንልን። አጠር አድርጌ ነው የምገልጠው። እናንተ ግን ትንቢተ ዮናስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን ተመልከቱ። ሚዲያውን subscribe፣ like፣ share አድርጉ እንዲያድግ ማለት ነው። እግዚአብሔር አምላክ ሁላችንን የሚያስተምረን። ትንቢተ ዮናስ ምዕራፍ 4 ቁጥር 11 ላይ በእሳት የተባረከች ከተማ ይላል ትርጓሜያችን። ታሪኩ እንዲህ ነው። ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። እንደወረደ ነው የምናነበው። ተነስተህ ወደዚያች አገር ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ወደ መርከብ ገባ ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ትንቢተ ዮናስ ምዕራፍ 1 ቁጥር 1 ላይ ነው። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። እንግዲህ ምዕመናን እግዚአብሔር ሁልጊዜም በነቢያት ቃሉን ይልካል፣ በሐዋርያት ቃሉን ይልካል፣ በመምህራን ቃሉን ይልካል። በነቢያት ያናግራል፣ በሐዋርያት ያናግራል፣ በጻድቃን በሰማዕታት ያናግራል። ዳዊት ቢበድል ወደ ዳዊት ናታን ልኳል። ሕዝቅያስ ቢበድል ወደ ሕዝቅያስ ኢሳይያስ ልኳል እግዚአብሔር። ሕዝቡ እግዚአብሔርን ቢበድል ዮሐንስን ልኮ እንዲመለስ ሕዝቡን አስተምሯል እግዚአብሔር። እግዚአብሔር በተለያየ ጊዜ ነቢያትን ይልካል። የሚበድለው ሕዝብ ከበደል እንዲወጣ ይልካል እግዚአብሔር ማለት ነው። እና ዮናስን ጠራውና እንዲህ አለው፣ ወደ ነነዌ ሂድ፣ ታላቅ ሀገር ወደ ሆነችው ወደ ነነዌ። ነነዌ ውስጥ ነነዌ ከተማ ላይ ያሉ ሕዝቦች በደላቸው ወደ እኔ ደርሷል። ድሃ ተበድሏል፣ ፍርድ ጎሏል፣ ኃጢአት ነግሷል፣ እግዚአብሔር ተረስቷል፣ ጣዖት ነግሷል። በዓል የተባለ ጣዖት እያመለኩ ለእሱ እየሰገዱ መሥዋዕት እያቀረቡ ነውና ሂድና እስከ ነሰሉ ስዕለት ትትገፈታ ምድረ ነነዌ፣ እስከ 3 ቀን ድረስ ነነዌ ከተማ ነነዌ ሀገር ታላቅ ሀገር ትገለባበጣለች። ወንዞቿ ይደፈናሉ፣ ተራሮቿ ይገለባበጣሉ፣ ሜዳዎቿ ይታረሳሉ በመዓተ እግዚአብሔር ብለህ ሂድና ስበክ አለና ዮናስን እግዚአብሔር አዘዘው ነው የሚለው። በመጀመሪያ ግን ዮናስ ማን ነው የሚለውን አጭር ታሪክ እንይ። በአንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ ኤልያስ የሚባል ነቢየ እግዚአብሔር አለ። እሱ በነበረበት ዘመን የነበረ አክዓብ የሚባል ንጉሥ፣ ኤልዛቤል የምትባል ንግሥት እግዚአብሔርን ረስተው ጣዖት ያመልኩ ነበረ። እስኪ ጣዖቱ የሚያመልኩት ዝናብ አዝንቦ መሬት የተከሉባትን አጽድቃ የዘሩባትን አብቅላ የምትሰጥ ከሆነ እኔ ያለና እግዚአብሔርን ለምኖ ዝናቡን አቆመ ባጭሩ። ለኤልያስ ግን የሚመግበው ቀማኛ የሆነው ቁራ ለኤልያስ ምግብ እንዲያመላልስ ጥንጫው ውሃ አፍልቆ ለኤልያስ እንዲሰጥ አደረገ። ኤልያስ በዚህ እየተመገበ ኖረ። እግዚአብሔር ግን ኤልያስ እንደ ትናንቱ አዎ ሰዎች በረሃብና በጽም እንዲያልቁ ዝናብ እንዳይዘንብ የለመነው ነቢይ ይቅር እንዲላቸው ይለምነኛል ብሎ ቢጠብቀው ዝም አለ።
ኤልያስን ሊያስተምረው ስለፈለገ ቁራው ምግቡን እንዳያመጣ ውሃም ደግሞ ከጥንጫው ላይ እንድትወገድ እንድትደርቅ አደረገ። ኤልያስ እግዚአብሔርን ጠየቀ። ወደፊት ሂድና ሰራጵታ አንዲት መበለት ትመግብሃለች አለው። አንደኛ በቁራው አስተማረው። ለካም ቁራው የሚያመጣው እግዚአብሔር እስካዘዘው ድረስ ነው። ሁለተኛው ምንጩ አስተማረችው። ለካም ምንጯ ውሃ የምታመነጨው እግዚአብሔር እስካዘዘ ድረስ ነው። ምእመናን ትዝ ይላችኋል ይሄ ነገር? አዎ። በሁለተኛ ደረጃ ደግሞ በመበለቷ ሊያስተምረው ነው። መበለቷ ጋር ሄደና ምግብ የለሽም ወይ ዳቦ የለሽም ወይ አለ። እኔና ልጄ በልተን ልንሞት ለአንድ ጊዜ ቀርቷል አለችው። ውሃስ የለሽም ወይ አላት። በኤልያስ ጊዜ ውሃ የት አለ አለችው። አስተማረችው። ሂጂ አቅርቢ፣ እግዚአብሔር በምሕረት ጎብኝቶ ዝናብ ዘንቦ እህል በቅሎ ወደ ቤት እስከሚገባ የቤትሽ ሁሉ አያልቅም ይባረክልሻል አላት። ሄደችና ዳቦውን አነጎተችው፣ ውሃውንም አቀረበች፣ ለኤልያስ ሰጠችው። በሉ። ኤልያስ ሄደ፣ ቤቷ በበረከት ሞላላት። እግዚአብሔር አምላክ ቤታችን በበረከት ይሙላልን። አዎ፣ ነገር ግን ያላሰበችው ነገር መጣ። ቤቷ በበረከት ሲሞላላት ልጇ ሞተ። ትዝ ይላችኋል። ብዙ ሰዎች ብዙ ጊዜ ደክሞና ቤት ሰርተው አዎ ልጅ እንድራለን ድግስ ደግሰን ሕዝብ እናበላለን ሲሉ የሰሩት ቤታቸው የአስከሬን መውጫ ይሆናል። ብዙ ወጣቶች መኪና ገዝተን እንደሰታለን ሲሉ የገዙት መኪና የእነሱ የራሳቸው መሞቻና የራሳቸው አስከሬን መጓጓዣ ይሆናል። እንዲህ እናያለን። ለሰርግ የተደገሰ ድግስ እኮ ለሕዝብ ይሆናል። እናንተዬ፣ አዎ እግዚአብሔር አዎ በተለያየ ነገር ያስተምራል ማለት ነው። እቺ ሴትዮ የቤቷ በበረከት መሙላትና የዘይቱ የዱቄቱ የውሃው ሁሉ ነገር መሙላት ሲያስደስታት ልጇ ሞተ። ወደ ኤልያስ ሄደችና ሳይገባኝ ነቢየ እግዚአብሔር፣ አዎ አንተም በቤት ያስገብቻ ኃጢአቴን ተቆጣጥረህ ልጄን ገደልከው አለችው። ኤልያስም ወደ እግዚአብሔር ነቢይ በተባልኩበት በከበርኩበት ሀገር እንዴት እዋረዳለሁ? አዎ ሰው በላ ነፍሰ በላ እንዴት እባላለሁ? የልጁን ነፍስ ወደ ስጋው መልስልኝ አለና ጸለየ ተንበርክኮ። እግዚአብሔርም አዎ ነፍስና ስጋን መለሰለት። እናቱም እግዚአብሔርን አመሰገነች። ኤልያስም እግዚአብሔርን አመሰገነ። ሞቶ የተነሳው ሕፃንም እግዚአብሔርን አመሰገነ። ያ ሕፃን ዮናስ ነው። እናቱም ሞቶ የተነሳ ነውና እግዚአብሔርንም አንተንም ያገልግል በዋልክበት ይዋል ባደርክበት ይደር አለችና ሰጠችው። ያ ከሞት ተነስቶ ያደገውን ነቢይ ነው የምላችሁ። ሊሞቱ ሞት አፋፍ ላይ ያሉትን ልጠፋ ያለች ከተማን አዎ አዋጅ ነጋሪና ወንጌል ሰባኪ ሂድና ስበክ ወስብክ ሎሙ ሂድና ንገራቸው እስከ 3 ቀን ድረስ ነነዌ ከተማ ትገለባበጣለች ትጠፋለች ብለህ ተናገር ብሎ እግዚአብሔር ዮናስን ላከው ነው። አዎ የእግዚአብሔር ዓላማ ሕዝቡ እንዲድን ነው። የእግዚአብሔር ዓላማ ከተማዋ እንድትድን ነው። እስኪ ዮናስን ደግሞ እንመልከተው። ዮናስ ሁለት ነገር ትዝ አለው ይላል። አንደኛ እግዚአብሔር ትእዛዙን ካዘዘ በኋላ አለፍ ብሎ ቆመና ሁለት ነገር ትዝ አለው። አንደኛው እግዚአብሔር እኮ ያዘዘ ካጠገቡ ስላገኘኝ ነው፣ ካጠገቡ ባልቆም ኑሮ እኮ አያዘኝም ነበረ አለና ከእግዚአብሔር ፊት መቆም ለእግዚአብሔር መታዘዝ እንደሆነ አሰበ። ሁለተኛው ደግሞ ምን አለ? እግዚአብሔር እኮ መሐሪ ነው፣ ይቅር ባይ ነው። እስመ መሐሪ ውእቱ እግዚአብሔር አምላክነ። እግዚአብሔር እኮ እኔ አሁን ሄጄ ለነነዌ ሰዎች እሳት ይወርዳል ትጠፋላችሁ፣ ከተማችሁ ትጠፋለች ብላቸው ቢያለቅሱ ቢያዝኑ ንስሐ ቢገቡ እሳት ባይወርድ ዝቅ ብለው ጉልበቴን ከፍለው አንገቴን ይቆርጡኛል አለና ሁለቱ ነገር ልቡን ከፈለው ይላል። ከዚህ በኋላ ግን ምን አለ? ከእግዚአብሔር መራቁ ይሻለኛል፣ ከፊቱ ስላገኘኝ ነው ያዘዘኝ፣ ልራቅ አያገኘኝም። አየው፣ እግዚአብሔር የማይኖርበት ቦታ፣ እግዚአብሔር የማያገኝበት ቦታ፣ እግዚአብሔር የማያይ ቦታ አለ ብሎ አሰበ። ዛሬም በእኛ እኮ ብዙ ሰው እኮ እንዲህ ይላል እኮ 12 ሰዓት በኋላ እግዚአብሔር አያይም፣ ጉድጓድ ውስጥ እግዚአብሔር አያይም፣ ቤት ውስጥ እግዚአብሔር አያይም፣ በጨለማ እግዚአብሔር አያይም ብለው የሚያስቡ ሰዎች እኮ አሉ። በሀብት ውስጥ እግዚአብሔር አያይም፣ በስልጣን ውስጥ እግዚአብሔር አያይም፣ በቋንቋ ውስጥ እግዚአብሔር አያይም ብለው የሚያስቡ ሰዎች አሉ። ተው ወገኔ፣ እግዚአብሔር የማያይበት ቦታ የለም። እግዚአብሔር ያያል። አዎ እግዚአብሔር ያያል። እግዚአብሔር የሌለበት የለም። ሰውን እዚህ አለ ብትለው ላይኖር ይችላል። እግዚአብሔር ግን አለ ብትለውም አለ፣ የለም ብትለውም አለ። የለም ብለኸውም አለ ብለኸውም የሚኖር ሁል ጊዜ እግዚአብሔር ብቻ ነው። ሰው አለ ብትለው ላይኖር ይችላል ማለት ነው። ስለዚህ እነሆ አለፍ አለና ወደ ተርሴስ ሄደና አዎ መርከብ አየ። ወደ መርከቧ ዋጋ ከፍሎ ገባ ይላል። ወደ መርከቧ ከሚሄዱት ጋር ለመሄድ ከነጋዴዎች ጋር ለመንጎድ ወደ መርከቧ ዋጋ ከፍሎ ገባ። አይታችኋል። ወደ ነነዌ እኮ ሊሄድ የነበረ ዋጋ ሳይከፍል እኮ ነው። ዋጋ ሳይከፍል ዝም ብሎ ገብቶ ሊሄድ ነበረ። ወደ ተርሴስ ግን የገባው ዋጋ ከፍሎ ነው። አይታችኋል። ዋጋ የሚያስከፍለን ምንድን ነው? በጎ ነገር ዋጋ አያስከፍልም። መታዘዝ ዋጋ አያስከፍልም። ይቅርታ ዋጋ አያስከፍልም። ሰላም ዋጋ አያስከፍልም። አብሮ መኖር ዋጋ አያስከፍልም። አይታችሁታል።
ቤተ ክርስቲያን ስጋው ደግሞ መቀበል ዋጋ አያስከፍልም። ጸበል መጠጣት ዋጋ አያስከፍልም። መባረክ ዋጋ አያስከፍልም። ወንጌል መማር ዋጋ አያስከፍልም። መጸለይ ዋጋ አያስከፍልም ነው የምላችሁ እኮ አያስከፍልም። መገፋፋት ዋጋ ያስከፍላል። መገዳደል ዋጋ ያስከፍላል። መተማማት ዋጋ ያስከፍላል። አዎ ሰውን መጥላት ዋጋ ያስከፍላል። ዋጋ እየከፈልንበት ዓለም ዋጋ የምትከፍልለት ሁሉ ዋጋ የሚያስከፍል ነው። ዋጋ ያስከፍላል። ዋጋ የማያስከፍለው በጎ ነገር ግን አዎ በሰው ዘንድ ተረስቷል። ዋጋ የሚያስከፍለው ነው። አዎ ይህንን ልናስብ ያስፈልጋል። ማስተዋልን ለሁላችን የሚያድለን እግዚአብሔር። በአጭሩ ግን ዋጋ ከፍሎ ወደ መርከብ ገባ። ወደ መርከቡ ሲገባ ግን ያልጠበቁት ነገር ሆነ። ነፋሱ ተነሳ፣ ማዕበሉን መታው። ማዕበሉ ሞገዱን፣ ሞገዱ ምን አደረገው? መርከቧን አቆማት። አየው። ለዚህ ነው አባ ጊዮርጊስ ዘጋስጫ ፍኖት በኀበ አቡሁ ውእቱ ኢየሱስ ክርስቶስ፣ መንገድ እግዚአብሔር ነው። መንገድ ኢየሱስ ክርስቶስ ነው። ወአሕይወኒ በፍኖትከ፣ በመንገድ ሕያው አድርገኝ። አዎ እግዚአብሔር የሌለበት መንገድ ጠማማ ነው። ጠማማ መንገድ ደግሞ የትም አያደርስም። ስለዚህ መርከቡ ውስጥ እንዳሉ ማዕበሉ ተነሳ። ምን ሆነ? መርከቧ ወደ ኋላም አልሄደችም፣ ወደፊትም መጓዝ አልቻለችም። ግራ ገባቸው። አዎ ግራ ገባቸው። ግራ ተጋቡ፣ ተጨነቁ ይላል። ምንድን ነው የሚለው? እያንዳንዱም ይላል እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች ይላል። መርከበኞችም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ፣ ወደሚያመልከው አምላክ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት ይላል። እግዚአብሔር ያሳያችሁ። መርከቧን አላሰዳት ያለ ጭነት ነው፣ ክብደት ነው አይደለም። መርከቧን አላስግዛት ያለ፣ አላስጉዛት ያለ ከእግዚአብሔር የሸሸ፣ ከእግዚአብሔር ያመለጠ፣ ከእግዚአብሔር የራቀ፣ አልታዘዝም ያለ ዮናስ ነው። አሁን የነገዱት ንግድ ምን አደረገ? ወረት ምን አደረገ? ሀብት ምን አደረገ? ወደ ባህር ወደቀ። በእውነት አሁን የሰበሰቡት ሀብት ወደ ባህር ቢጣል መርከቧ ትሄዳለች ወይ? ንግዳቸው ቢወረወር መርከቧ ትሄዳለች ወይ? ልብሳቸውን አውልቀው ቢጥሉ መርከቧ ትሄዳለች ወይ? አይታችኋል። ዛሬ በእውነት አሁን ሀገር ምን አደረገች? ተራራው ምን አደረገ? ከተማ ምን አደረገ? ሕፃናት ምን አደረጉ? ወጣቶች ምን አደረጉ? አረጋውያን ምን አደረጉ? ሃይማኖት ምን አደረገ? ቤተ ክርስቲያን ምን አደረገች? አዎ ዛሬ የሚወረወረው ምኑ ነው? ንግድ ምን አደረገ? ልብስ ምን አደረገ? ብንለብሰው የሚለበስ ነው። ወረት ምን አደረገ? ብንበላው የሚበላ ብናኖረው የሚቀመጥ ነው። ሁሉም ያለ ኃጢአቱ ወደ ባህር ተወረወረ። ያ ሁሉ ተወርውሮ ግን መርከቧ መስተካከል አልቻለችም ነው የምላችሁ። ወደ ባህር ጣሉት ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር፣ ያንኮራፋ ነበር ይላል። ይገርማል። አገር እየታመሰ፣ ቤተ ክርስቲያን እየተቃጠለች፣ ሕፃናት እያለቁ፣ ሕዝብ እያለቀሰ፣ ጥቁር ለብሶ አመር ነስንሶ፣ አዎ አንዳንዱ ፖለቲካ ላይ፣ አንዳንዱ ሀብት ላይ፣ አንዳንዱ ስልጣን ላይ፣ አንዳንዱ ዘር ላይ፣ አንዳንዱ ተራራ ላይ፣ ወንዝ ላይ ተኝቶ የሚያንኮራፋ አለ። ይገርማችኋል እናንተ። አዎ ብዙ ዮናስ አለ ዛሬ የሚያንኮራፋ። አዎ በከባድ እንቅልፍ ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል አለው። ባካችሁ ዛሬ በሃይማኖቱ ላይ የተኛውን፣ በሀብት ላይ የተኛውን፣ በስልጣን ላይ የተኛውን ምነው ተኝተሃል? ተነሳ እንጂ በሉት። ሀገር ምን እየሆነች ነው? ሃይማኖት ምን እየሆነች ነው? ሕዝብ ምን እየሆነ ነው? ሕፃናት ምን እየሆኑ ነው? ሀብት ምን እየሆነ ነው? ጋራው ሸንተረሩ ምን እየሆነ ነው? ምን ነው ተኝተሃል የሚል የሚቀሰቅስ ያስፈልጋል። መርከበኛ ያስፈልጋል የሚቀሰቅስ። ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እንወቅ ወይም እናውቅ ዘንድ ኑ ዕጣ እንጣጣል። ይህ በማን እንደሆነብን እናውቅ ዘንድ። ይሄ በአንደኛ ሳሙኤል ምዕራፍ 4 ላይ አንድ ታሪክ አለ። እስራኤላውያን በጦር የታወቁ ናቸውና በአንድ ወቅት ግን ፍልስጤማውያን እንደው በጦር አሸነፏቸው። እግዚአብሔርን በድለው ነው፣ እግዚአብሔርን አሳዝነው ነው እስራኤላውያን። እና እግዚአብሔር እስራኤላውያን ሲበድሉት አንዳንድ ጊዜ በመዓት፣ አንዳንድ ጊዜ በረሃብ፣ አንዳንድ ጊዜ በጦርነት ይገርፋቸው ነበርና ጦርነት አመጣና ፍልስጤማውያን እንዲወጓቸው አደረገ። በኋላ ሽማግሌዎቹ ተሰበሰቡና በእውነቱ አሁን እንደው ፍልስጤማውያን በእኛ ላይ በአቅማቸው ነው፣ በጉልበታቸው ነው፣ በቴክኖሎጂያቸው ነው፣ በምንድን ነው እኛን ሊያሸንፉን የቻሉ? እስኪ እንመርምረው ብለው ይመረምሩ። ህዝቡ እግዚአብሔርን በድሎ ነበረ። ዛሬ ይህን መመርመር ያስፈልጋል ምዕመናን። አዎ መመርመር ያስፈልጋል። ከዚህ በኋላ እንጣጣል አሉ።
ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም ወወድቀ ዕፃ ላዕለ ዮናስ ይላል፣ በዮናስ ላይ ወደቀ ይላል። አዎ ወደቀ ሲል ምንድን ነው? ዕጣ እንግዲህ ያው ከቅጠል ያሉ ቅርንጫፍ ይቆርጡና ያችን በእጃቸው ላይ ከላይ ከራሳቸው ላይ ከፍ አድርገው ዕጣ ዕጣ በማን ላይ ይውጣ ብለው ስለሚያወጡት ከላይ የወጣው ዕጣ ወደታች ስለሚወርድ ወድቀ ያለው ያንን ነው ማለት ነው። ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? ከወዴትስ መጣህ? አገርስ ወዴት ነው? ወይስ ከማን ወገን ነህ አሉት ይላል። አዎ ዕጣው ወጥቷል እኮ። አሁን እኛ ብንሆን ዕጣ ከወጣ መወርወር ነው አይደለ? እነሱ ግን እንደዚህ አላደረጉም። አዎ ዕጣው እሱ ላይ ወጥቶ ዕጣ እንጣጣል አሉ። ዕጣው ከእሱ ላይ ወጣ። ሲያንኮራፋ የነበረ እሱ ነው። የተኛ እሱ ነው። የተቸገሩ እነሱ ናቸው። የተጨነቁ እነሱ ናቸው። መከራው የመጣ በእሱ ምክንያት ነው። እግዚአብሔርን አልታዘዝም ያለ፣ ከእግዚአብሔር የራቀ፣ እግዚአብሔርን የበደለ፣ አመልጣለሁ ብሎ ወደማያመልጥበት መርከብ የገባ፣ መርከቡ ያለ እግዚአብሔር ፈቃድ የሚጓዝ፣ ውሃው ያለ እግዚአብሔር ፈቃድ የሚያስጉዝ የመሰለው ዮናስ ተኝቶ እነሱ ምንም በማያውቁት ነገር ሀብታቸውን ንብረታቸውን ወደ ባህር ወረወሩ፣ ባዷቸውን ቀሩ። እንደገና ደግሞ ዕጣ ቢጣጣሉ ወደ እሱ ላይ ወጣ። ወደ እሱ ላይ ሲወጣ እንኳን በአንተ ምክንያት ነው ሁሉ የሆነብን፣ ሀብታችን ውሃ የበላው፣ ወንዝ የበላው፣ መርከባችን መጓዝ ያቃተው፣ ከመንገዳችን የተሰናከልነው፣ እስካሁን የት እንደርስ ነበር ብለው ሳይወረውሩት እስኪ እንደው በምን ምክንያት ነው ይህ ሊሆን የቻለው ብለው መመርመር ጀመሩ ይላል። መመርመር ያስፈልጋል ምዕመናን። አንድ ዶክተር መርምሮ ተንፍስ ብሎ ነው በሽታን የሚያገኘው። አንድ የሕግ ታራሚም ደግሞ ምንም ይሁን ምን እንደየአቅሙ በምርመራ ነው ወንጀለኛ የሚባለው እንጂ የታሰረ ሁሉ ወንጀለኛ አይባልም። ተመርምሮ ሲያልቅ ነው ወንጀለኛነቱ ሲታወቅ ነው ወንጀለኛ የሚባለው ማለት ነው። እኛ ግን እንደው በስማ በለው ዝም ብለን ሁሉን ኃጢአተኛ እናደርጋለን። አሁን ለጠየቁት ጥያቄ መልስ ሊመልስ ነው። ከማን ወገን ነህ አሉት። እኔ ዕብራዊ ነኝ አለ። አዎ እኔ ዕብራዊ ነኝ፣ አምላኬ ደግሞ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። አዎ ማንነቴ ዕብራዊ ነው፣ የማመልከው ደግሞ ሰማይና ምድሩን የብሱንና ደረቁን የፈጠረውን እግዚአብሔር ነው አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግኸው ምንድን ነው አሉት ይላል። ጠየቁት። ምንድን ነው ለመሆኑ ግን አምላክህ እግዚአብሔር ከሆነ ዕብራዊ ከሆንክ ያደረግከው ምንድን ነው? ዕጣ የወጣ በአንተ ላይ ነውና እስኪ ንገረን፣ እግዚአብሔር ምን ብትበድለው ነው አሉት ይላል። ባህሩንም ሞገዱ አጥብቆ ያናውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኹ። አቤቱ እንደወደድህ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። በእውነት እንዲህ አይነት ማስተዋል ለሁላችን የሚያደለን እግዚአብሔር ነገራቸው እኮ። የነነዌ ሰዎች በድለው የነነዌ ሰዎች አዎ ሊጠፉ ነውና የነነዌ ከተማ ልጠፋ ነውና ሂድና ስበክላቸው እስከ 3 ቀን ድረስ ሂድ፣ አዎ ትጠፋለችና ተመለሱ፣ ጹሙ፣ ጸልዩ፣ አልቅሱ በላቸው ብሎ ቢልከኝ ወደ ነነዌ የሚወስደውን መርከብ ትቼ ወደ ተርሴስ መጣሁ፣ በዚህ ምክንያት ነው መከራ የገጠማችሁ ብሎ ቢነግራቸው እነሱ ግን አሁንም ለሶስተኛ ጊዜ አይታችኋል። መጀመሪያ ዕጣ ተጣጣሉ። ከዚያ ቀጥለው ማንነቱን ጠየቁና ምን አድርገህ ነው አሉ። ከዚያ ቀጥለው አዎ ቀዘፉ። እስኪ ወደኋላ ብንመለስ ወደፊት ብንሄድስ ብለው ሞከሩ። በእነሱ አቅም አልሆንም አለ። መጨረሻ ላይ ግን አቤቱ እንደወደድህ አድርግ፣ የዚህ ሰውዬ ደም በእኛ ላይ እንዳይሆን ወደ ባህር ሊወረወር ነው አዎ አሉና ወደ ባህሩ ጣሉት ይላል። እንግዲህ አስቀድሞ ሀብታቸው ገብቷል፣ ንብረታቸው ገብቷል፣ ልብሳቸው ገብቷል። አዎ ከዚያ ቀጠሉና ዮናስን ሲወረውሩት መርከቧ ተስተካክላ መጓዝ ጀመረች። አይታችኋል። አሁን እንግዲህ መርከቧና እግዚአብሔር በመርከቧ ውስጥ ያሉ ሕዝቦችና እግዚአብሔር ሊለያዩ ነው። ምክንያቱም መርከቧም አልበደለችም፣ በመርከቡ ውስጥ ያሉ ሰዎችም አላጠፉም፣ ያጠፉት ጥፋትም የለም። ለመርከቡ መቆም፣ ለመንገዱ መስተጓጎል፣ ለሀብት መውደቅም ለሁሉም እነሱ ምክንያት አይደሉም።
ምክንያት የሆነው ማን ነው? ዮናስ ነው። ዮናስ ከመርከቧ ላይ ወጥቶ ወደ ባህር ሲወረወር እግዚአብሔርና መርከቧ፣ እግዚአብሔርና ሕዝቡ ተለያዩ። እዚያ ጋር እግዚአብሔር ከማን ላይ ስራውን ጀመረ? እንደገና ወደ ባህር ውስጥ የተወረወረው ዮናስና እግዚአብሔር ስራቸውን ጀመሩ። ምን አደረገ እግዚአብሔር? ወደ ባህር ጣሉት። ባህሩም ከመናወጡ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ስለትንም ተሳሉ አለ። ስለትም ተሳሉ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። አየው፣ ትልቅ ቅድም አሁን ወደ መርከብ ወደ ነነዌ ሊሄድበት የነበረውን መርከብ ወደዚያ ወደ መርከቡ አልሄደም። የሄደው ማምለጫ መርከብ ተርሴስ ላይ ፈልጎ ነው አይደለም? አዎ፣ የቅድሙ የመጣበት የተርሴስ መርከብ ዋጋ የተከፈለበት ነው። ወደ ነነዌ ሊሄድበት የነበረው መርከብ ግን ዋጋ ያልተከፈለበት ነው። አይታችኋል። አሁን ገንዘብ ከከፈለበት መርከብ ላይ ወርዶ ወደ ባህር ሲወረወር ገንዘብ የማይከፈልበት ሌላ መርከብ እግዚአብሔር አዘጋጀ። አይታችኋል። ሰዎችና መርከቡ ከእግዚአብሔር ተለያዩ፣ ዮናስና እግዚአብሔር ግን አልተለያዩ ነው የምላችሁ። ወደ ባህር ገባ። ርቀዋለሁ ያለው እግዚአብሔር ወደ ባህር ሲገባ ባህር ውስጥ ደግሞ አሳ አዘጋጀለት እግዚአብሔር። አያችሁት? ከእግዚአብሔር ሊጠፋ ነበረ። ወዴት ይጠፋል? አዎ፣ አሁን ምን አደረገ? እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። አዎ፣ ሶበ ቀብጸት ነፍስየ ተዘከርክዎ ለእግዚአብሔር፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥህ። ወደ ጥልቅ ወደ ባህር ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። አዎ፣ ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ። አዎ፣ ማዕበልህና ሞገድህ ሁሉ በላዬ ላይ አለፈ። እኔም ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስህም ደግሞ እመለከታለሁ አለ። ወደ ተቀደሰ መቅደሱ እንድንመለከት ሁላችንንም እግዚአብሔር ይርዳን። አይታችኋል። ከመርከቡ ወጣና ወደ ባህሩ ሲጣል በባህሩ ውስጥ ዮናስን የሚውጥ ዓሣ አዘጋጀ እግዚአብሔር አዘጋጀ። ዓሣው ቀለብ አደረገና ዋጠው። አሁን ሁሉም ምን አለ ዮናስ? በመርከብ ሆኖ ያልጸለየው ያልጮኸው ዮናስ ዓሣ ሆድ ውስጥ ሆነና ሶበ ቀብጸት ነፍስየ ተዘከርክዎ ለእግዚአብሔር፣ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት አለና በዓሣ ሆድ ውስጥ ሆኖ ሲጸልይ ምን አለ? ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ። በዓሣው በላይ ያለው የውሃው ድምፅ፣ እንደገና ደግሞ ዓሣው፣ እንደገና በዓሣው ሆድ ውስጥ ያለው ጥርሱና ቅዝቃዜው ሁሉ ያን ሁሉ ማዕበል አሳለፍከኝ አለ። እግዚአብሔር ያሳልፋል። አዎ፣ በኑሮ ውድነት፣ በመገፋፋቱ፣ በመገዳደሉ እግዚአብሔር ያሳልፋል። የሚያሳልፍ አምላክ ነው። አዎ፣ ካለ በኋላ ምን አለ? ወደ ቅዱስ መቅደስህ ደግሞ እመለከታለሁ። ውኆችም እስከ ነፍሴ ድረስ ከበውኝ፣ ጥልቁ ባህር በዙሪያዬ ነበረ። የባሕሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ። እግዚአብሔር አምላክ በየሆስፒታሉና በየጸበሉ መዳንን ፈልገው ያሉ ወገኖቻችንን ይፈውስልን። በስደት ላይ ያሉ ወገኖቻችን ወደ ቤታቸው ይመልስልን። በሐዘን በልቅሶ ላይ ያሉትን ወደ ደስታ እግዚአብሔር ይመልስልን። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩታል። አይ፣ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳሉትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። አየው፣ በዓሣው ሆድ ውስጥ ሆኖ 3 ቀን ጸለየ። ጸሎቱን ሲጨርስ ወሰደና ዓሣው በእግዚአብሔር ታዞ ነነዌ ላይ ጣለው ይላል። ነነዌ ላይ ጣለው። ነነዌ ላይ ወጣና የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቋ ከተማ ወደ ነነዌ ሂድ፣ የምነግርህንም ስበክት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለባበጣለች አለ። ሀገራችንን እግዚአብሔር ይጠብቅልን። አየው፣ አስገድዶ ነነዌ ላይ ሄዶ እንዲሰብክ አደረገው። ከባህሩ ውስጥ ያለው ዓሣ ውጦት ከዓሣው ውስጥ ወጥቶ ነነዌ ላይ አዎ ሲተፋው ይች ከተማ ማናት ብሎ የሚጠይቀው ሰው ሲያጣ መልአከ እግዚአብሔር ሄደና ፊቱ ላይ ቆመ። ይች ከተማ ማን ትባላለች አለና ጠየቀ ዮናስ። ይችማ ነነዌ ትባላለች አለ።
ያለኔ አዎ ፍላጎት በእግዚአብሔር ፈቃድ፣ ያለኔ ፈቃድ በእግዚአብሔር ፈቃድ ነነዌ ላይ መጣሁ አለና ከዚህ በኋላ ወደ ነነዌ ገብቶ እስከ 3 ቀን ነነዌ ትገለባበጣለችና ንስሐ ግቡ እያለ መስበክ ጀመረ ይላል። የንስሐ ስብከት ሰብከን እንድናልፍ እንደገና ደግሞ ምዕመናንም የንስሐ ስብከት ሰብከው እንድንድን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ ለጾም እስከ ታናሹ ድረስ ማቅ ለበሱ ይላል። የነነዌ ሰዎች እግዚአብሔርን አመኑ። ሄዶ ሲነግራቸው ለካም ችግሩ ያለው ከኛ አለመናገር ነው፣ ከኛ አለማስተማር ነው፣ ከኛ አለማብራራት ነው። ለካም ሕዝቡ ይጾማል፣ ለካም ሕዝቡ ይመለሳል፣ ለካም ሕዝቡ እግዚአብሔርን ያምናል። እናንተ ብዙ እኮ አልተሰበከም እኮ፣ ብዙ አልተማረም እኮ። ገና ሄዶ እስከ 3 ቀን ድረስ ትገለባበጣለች ነነዌ። አዎ ኃጢአት ሰርታችኋል፣ ድሃ ተበድሏል፣ የግፍ ጽዋ ሞልቷል፣ እግዚአብሔር አዝኗል። አዎ እግዚአብሔርን የበደለ ሕዝብ መጠጊያ የለውም፣ በደለኛ ሕዝብ የተሸከመች ከተማ ትጠፋለች እያለ ዮናስ ሲናገር ሕዝቡ አመነ ይላል። የሚያምን አዎ አይምሮ ሁላችንም ለእግዚአብሔር ያድለን። እኛም እውነቱን ተናግረን እንድናልፍ እግዚአብሔር ይርዳን። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ክብርና ምስጋና ለእግዚአብሔር ይሁን። አያችሁ፣ አሁን እዚህ ላይ የምናየው የዮናስን ስብከት፣ በሌላ መልኩ የነነዌ ሰዎች ቶሎ መስማት፣ ማዳመጥ፣ ቶሎ ማመን። ከዚያ ቀጥሎ ደግሞ ንጉሱ ከእግዚአብሔር የተላከውን መልእክት ሰምቶ የክብር ልብሱን አውልቆ ማቅ ለብሶ አመድ ነስንሶ መጸለዩ፣ ከዚያም አልፎ እንስሳቱም አዎ እንዲህ እንዳይፈቱ፣ ጥጆች እንዳይጠቡ፣ በጎችም እንዳይግጡ፣ እንስሳቱም እንዳይበሉ፣ ውሃም እንዳይጠጡ ለ3 ቀን ሕፃናትም ከጡት እንዲለዩ ብሎ ማወጁ፣ መኳንንቱም ሁሉም ወደ እግዚአብሔር እንዲለምኑ ማድረጉ፣ እግዚአብሔር መሐሪ ይቅር ባይ አምላክ መሆኑን አስበው ይህን ሁሉ ማድረጉ፣ ይህንን ሲያይ እግዚአብሔር ይቅር አላቸው ነው የምላችሁ። እግዚአብሔር አምላክ ሁላችንን ይቅር ይበለን። እዚህ እንግዲህ የዮናስን ሕይወት እንመልከተው። አሁን ሕዝቡ የእግዚአብሔርን ትምህርት አመኑ፣ ተመለሱ። ንጉሥም አዋጅ አወጀና አያችሁ፣ ጾም ማለት እግዚአብሔርን መለመኛ፣ እግዚአብሔርን ማግኛ፣ ወደ እግዚአብሔር ማልቀሻ፣ ለተወሰነ ጊዜ የምንጾምበት፣ ከተለያዩ መግቦቶች የምንለይበት ሁለት አይነት ገጽታ አለው። አንደኛው ለተወሰነ ጊዜ ከምግብ መከልከል ነው። ሁለተኛው ደግሞ ጾም ስንጾም ደግሞ የተለያዩ መግቦቶችን ጥሉላትና የእንስሳትን ውጤቶች መተው ነው። ይህኛው ግን ሁሉንም የዘጋ ነው። 3ቱ ቀን ከሁሉም ከምንም ከቅባት ከምናምን አይደለም፣ ከምግብ ከውሃ ከማንኛውም ከዳቦ ከእንጀራ መከልከል አለበት ነው ያለው። አይተዋል። እኛ እኮ አሁን የምንጾመው እኮ ከእንስሳት ውጤት እኮ ነው አይደለ የምንጾመው እንጂ እኮ እስከ 9 ሰዓት እስከ 12 ሰዓት ጾመን እንበላለን። የነነዌ ሰዎች ግን 3 ቀን ሙሉ ነው የተዘጋባቸው። አይተዋል። አገርን ለማዳን ሕዝብን ለማዳን እንዲህ ዋጋ መክፈል ግድ ይላል ማለት ነው። ይህም ዮናስ ከቶ ደስ አላሰኘውም። ምኑ? እግዚአብሔር ይቅር ማለቱ፣ ምኑ? ሰዎች ማመናቸው፣ ሰዎች መጸለያቸው፣ ሰዎች መጾማቸው፣ እንስሳት በበረት መዘጋታቸው፣ በጎች በበረት መዘጋታቸው፣ ሕፃናት ጡት መተዋቸው፣ ሕዝቡም ንጉሱም እንስሳቱም አንድ ሆነው ወደ እግዚአብሔር መጾማቸው ለዮናስ አላስደሰተም። እግዚአብሔር ግን በሰዎቹ ተደስቶ በልመናቸው በስዕለታቸውና በእምነታቸው በመመለሳቸውና በማዘናቸው በጾማቸው ተደስቶ የመጣውን መከራ ይቅር አላቸው። አይተሃል? ተመልከቱት እንግዲህ ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? እዚያ መንገድ ላይ ቆሞ እግዚአብሔር ከላከው በኋላ ሁለት ነገር ልቡን ከፈለው ብለናል አይደል? አንደኛው ከፊቱ ስላገኘኝ ነው እግዚአብሔር ያዘዘኝና ከፊቱ ልጥፋ፣ ብጠፋ እኮ አያገኘኝም አይልከኝም ሂጄም አልሞትም ብሎ ነበር። ሁለተኛው እግዚአብሔር መሐሪ ነው፣ ይቅር ባይ ነው። እነሱ ቢያለቅሱ፣ እነሱ ቢጾሙ፣ እነሱ ቢጸልዩ፣ እነሱ ቢመለሱ እግዚአብሔርን ቢያምኑ ይቅር ይላቸዋል። እሳቱ አይወርድም። እሳቱ ካልወረደ ዝቅ ብለው ጉልበቴን ከፍለው አንገቴን ይቆርጡኛል ብዬ በዚያ በአገሬ ሳለሁ የተናገርኩት ይህ አይደለምን አለ። አይታችሁታል። የእግዚአብሔር ዓላማ ሰዎች እንዲድኑ ነው።
የሰው ዓላማ ደግሞ ሰዎች እንዲጠፉ ነው። የእግዚአብሔር ዓላማ ሰዎች በንስሐ ተመልሰው እግዚአብሔርን አክብረው እንዲኖሩ ነው። በሀገራቸው እንዲኖሩ ነው። በከተማቸው እንዲኖሩ ነው። የሰው ዓላማ ደግሞ ሰው እንዲሰደድ ነው ማለት ነው። አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበረ። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን? አለ። አዎ ዮናስ፣ እኔ አንተም በመላኬ ትቆጣ ዘንድ ይገባሃል? ዮናስ የሰበከው ስብከት ያስተማርከው ትምህርት አፍርቶ ምዕመናን እግዚአብሔር አምላካቸውን አምነው ወደ ንስሐ ተመልሰው በእንባ ተመልሰው ጾመው ጸልየው 3 ቀን አልቅሰው ለመጣላቸው ምሕረት በዚህ ትቆጣ ዘንድ ይገባሃልን? አለው እግዚአብሔር። ይገባሃልን? ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ ይላል። ዛሬ እኮ አዎ ቤተክርስቲያን ትጠፋለች ወይ ብለው ራቅ ብለው የሚመለከቱ አሉ። በዚህ በማህበራዊ ሚዲያ ውስጥ በቲክቶክ ውስጥ ላይ በፖለቲካ ውስጥ ነው ኢትዮጵያ ትጠፋለች ወይ ብለው አንዳንዶች የሚናገሩ፣ አንዳንዶች የሚያስቡ፣ አንዳንዶች ጥላ ውስጥ፣ አንዳንዶች የተለያዩ ፎቆች ውስጥ፣ አንዳንዶቹ ደግሞ የተለያየ ሀብት ውስጥና ስልጣን ውስጥ ቁጭ ብለው ትጠፋ ወይ እያሉ የሚመለከቱ አሉ። ብዙ ዮናሶች። ዮናስ ከከተማ ወጣ ብሎ ጎጆ ሰራና አዎ በነነዌ ላይ እግዚአብሔር እሳት ያወርድ ይሆን? ዲን ያወርድ ይሆን? ምን በነፋስ ይገለባብጣት ይሆን? ነነዌን እያለ ከከተማ ወጥቶ ዮናስ ነነዌን ይመለከት ነበረ ይላል። በኋላ ግን እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣ ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስም ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ለዚች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ቀን ሌሊት ለበቀለች በአንድ ቀን ሌሊትም ለደረቀች ውሃ ላጠጣሃት አፈር ላላስታቀፍካት ለዚች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንላትምን አለ ይላል። ይህን ብሎ እግዚአብሔር ዮናስንም ሕዝቡንም ሊያድን ወደደ ይላል። መጨረሻው ታሪክ ዮናስን ሕዝቡ ውሸትክን ነው ብለው በድንጋይ እንዳይወግሩት በነነዌ ከተማ በሦስተኛው ቀን ላይ ከሰማይ እሳት ወርዶ በከተማዋ ላይ ያሉ ዛፎች ጫፍ ጫፋቸውን እሳቱ በላና ወደ ሰማይ ተመለሰ። የዮናስ ስብከትም እውነት ነው ማለት ነው። የላከው እግዚአብሔር እውነተኛ ስለሆነ የነነዌ ሰዎች ጾማቸው፣ ጸሎታቸው፣ ስግደታቸው፣ እምነታቸው እንዳዳናቸው እሳቱ በትክክል መጥቶ እንደነበረ ከተማዋ ላይ ደርሶ የዛፉን ጫፍ ጫፍ በልቶ ሲመለስ እውነት ነበረ። ነገር ግን ስለታችንና እምነታችን ጾማችንና ጸሎታችን አዳነን ብለው አመኑት። ዮናስን አመኑት። አዎ የነነዌ ሰዎችም ከመዓቱ ዳኑ፣ ዮናስም ደግሞ ውሸተኛ ከመባል ዳነ። የዮናስን መልእክተኛነት እውነት አደረገ። የነነዌ ሰዎችንም መመለስና እምነታቸውን ጾም ጸሎታቸውን ተቀበለ። ሀገራችን ኢትዮጵያን፣ ቤተክርስቲያናችን፣ ሃይማኖታችንን፣ ሕዝባችንን ይቅር ይበልልን። በእውነት እግዚአብሔር ይቅር ባይ ነው። የሚጎለው ከኛ ነው። እውነት ነው። እግዚአብሔርን የሚበድል ሕዝብ አለ። ነገር ግን ደግሞ ተመለሱ የሚል መልእክተኞችን እግዚአብሔር ይልካልና ተመለሱ የሚሉ የምንል መምህራን ለሕዝቡ ነግረን ሕዝቡም ደግሞ ተመለስ የሚለውን እግዚአብሔርን ሰምቶ በእምነት ውስጥ እንድናልፍና በስዕለት ውስጥ በጾም በጸሎት ውስጥ እንድናልፍ የምንጾመው ጾም ለሀገራችን፣ የምንጾመው ጾም ለሕዝባችን፣ የምንጾመው ጾም ለሃይማኖታችን አዎ ማዳኛ እንዲያደርግልን። ስለዚህ ከነገስታቱ ጀምረው እስከ መኳንንቱ፣ ከመኳንንቱ እስከ ሕዝቡ፣ ከሕዝቡ እስከ እንስሳቱ፣ እስከ ሕፃናቱ ጸልየው ለሀገራቸው ሰላም የመጣውን እሳት ወደ ሰማይ እንዲመለስ ያደረጉ የነነዌ ሰዎች ጸሎታቸውና እምነታቸው በእኛ ላይም አድሮ በእውነት በሀገራችን ላይ የመጣውን መከራ፣ ይህን ጦርነት፣ ይህን መገዳደል፣ ይህን ቸነፈር፣ ይህን ረሃብ በጾም በጸሎት ተወግዶ የምናይበት ጸሎት እንዲያደርግልን፣ ጾም እንዲያደርግልን። በእሳት የተባረከች ከተማ፣ እሳቱ ከሰማይ ወረደና የዛፎቹን ቅጠል በላና ከተማዋን ግን ባረካት። እሳት ሲያቃጥል እንጂ ሲባርክ አላየንም። እሳት ሲያጠፋ እንጂ ሲያለማ አላየንም። እሳት ገዳይነቱ እንጂ አዳኝነቱ አይታይም። እሳት አዎ በላተኝነቱ እንጂ አዎ እነሆ የሚባርክ መሆኑ አይታይም። ዘጸአት ምዕራፍ 3 ቁጥር 6 ላይ እሳትና ቅጠል ሲወያዩ ሲጫወቱ አየው ይላል ሙሴ። ዕፀ ጳጦስ እንተ በአማን፣ ቅጠል የተባለችው ድንግል ማርያም፣ እሳት የተባለ መለኮት። ስለዚህ እግዚአብሔር እነሆ አብ እሳት ወልድ እሳት። አዎ እግዚአብሔር በእሳትነቱ እነሆ የነነዌን ከተማ ሊያጠፋ መጣ። ነገር ግን በእሳትነቱ መጥቶ በበረከትነቱ ባርኳት ተመለሰ። ለዚህ ነው አባ ሕርያቆስ በቅዳሴው ላይ እሳት በላዕለ ዐማፅያን፣ ለአመፀኞች አንመለስም ላሉ፣ አዎ ንስሐ አንገባም አንጾምም ላሉ እሳት በላተኛ ነው፣ እሳት ገዳይ ነው። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ንስሐ ለሚገቡ፣ ለሚጾሙ፣ ለሚጸልዩ እግዚአብሔር አምላካቸው ለሆነላቸው በእምነት ውስጥ ለሚኖሩ ግን እሳት መስቀል ነው፣ ይባርካል። እሳት ውሃ ነው፣ ጸበል ነው፣ ያጠምቃል። እሳት ምግብ ነው፣ ይበላል። እሳት መድኃኒት ነው፣ ያድናል። ለዚህ ነው እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ እሳት መድኃኒት ነው። ለነነዌ ሰዎች የወረደው እሳት መድኃኒት ባራኪ ሆኖ አዎ እሳት የባረካት ከተማ ተብሏልና ሀገራችን ኢትዮጵያን እግዚአብሔር አምላክ ፖለቲካው እሳት ሆኗል፣ ኑሮው እሳት ሆኗል። አዎ አንደበታችን እሳት ሆኗል፣ ቋንቋ እሳት ሆኗል፣ ሀብት እሳት ሆኗል፣ ስልጣን እሳት ሆኗልና በዚህ በእሳቱ ግን ይህን ሁሉ እሳት መስቀል አድርጎ መድኃኒት አድርጎ አገራችን ባርኮና ቀድሶ እንዲያኖርና ይቅርታ እንዲያደርግልን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። መልካም ጾመ ነነዌ ያድርግልን። መልካም ጾመ ነነዌ ያድርግልን። በጾማችን የተጣሉ የሚታረቁበት፣ የወደቁ የሚነሱበት፣ የተረሱ የሚከብሩበት፣ የታሰሩ የሚፈቱበት፣ የተራቡና የተጠሙ የሚበሉበትና የሚጠጡበት፣ የታረዙ የሚለብሱበት፣ ሰላምና ይቅርታ ያጡ በሰላም የሚኖሩበት፣ ማቅ የለበሱ ክብር የሚለብሱበት ጾም ያድርግልን። ሶስቷን ቀን ጾመን ጸልየን ደግሞ ለዐቢይ ጾም ከየካቲት 17 ጀምሮ እንዲያደርሰን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ይህ ገብረ መስቀል ሚዲያ ነው። ማክሰኞና ዓርብ ሥርዓተ ቤተ ክርስቲያን፣ ረቡዕ ረቡዕ በደብረ ይባቤ ቅዱስ ያሬድ የማታ ልዩ ጉባኤ በወንጌል በዝማሬ እንዲሁም ደግሞ በየአድባራቱና በየገዳማቱ እየተዘዋወርኩ በማስተምርበት ሁሉም ተደራሽ የሆነ አገልግሎት እንገለገላለን። Subscribe፣ share፣ like አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። በእሳት የተባረከች ከተማ። ወስብሐት ለእግዚአብሔር።